ህግ ነው ያኖረኝ። በህገ አምላክ ነው ውጡ። ባልና ሚስቶች አዲሶቹ፣ አዲስ ባልና ሚስቶች ውጡ። አገር ይስማ። ጎረቤቶች ድረሱ። ቸሩ የለይም። እሺ፣ እዚሁ ነኝ። ቤዛ ቸሩ መላኩ ውጡልኝ። ቤቴ ተደፈረ። ውጡ። ቤቴ ተደፈረ። ይኸው ይኸው ጸጋ ተርከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
በቃ ይሄ እኮ ሰው መረበሽ ነው።
እሺ በቃ።
ነይ ውጪ በለው እስኪ፣ ና ውጣ በለው እስኪ ነው።
ይሄ ነው። የትም አታመልጭም፣ ከህግ አታመልጭም። እሺ። የ80 ባለቤቴ ያውም ይኸው ቀለበት ቃለ መሃላ ገብተን ይኸው ቀለበት አስራኝ ቀለበት አስሬያት 80 ፈርሜ ዛሬ ወንድ ይዛ ተገኘች። እሺ። እሺ። ምንድን ነው? እንደ ሙሽራ ነው እንደሚለብሱት? ራቆታቸውን በለበሱበት ምን እንዴ? ብልታቸውን እኔ ነኝ እኮ ደርሼ ያለያየሁት። ምን እሺ። ይኸው ውርደት እንደዚህ አይነት ዘመን ላይ ነው የደረስነው።
ባለቤት ነው ሰውዬው።
አዎ ባለቤቴ ነች። ይህን ይመስላል። እሺ።
ምንም።
እሺ። አንተ ነህ ባለ ቁላው?
ናውጣ አንተ።
ና ምን ይዛል? እስቲ እጅ አውጣ፣ ፊት አውጣ እጅ ምን ይዛል?
እዚህ ጋር ዚፕን በእናትህ።
ነይ ቆይ እስኪ እዛው ቁም። ነይ እሷ የተኛው ናት።
እዚሁ ነህ። ጠጋ በል እዚሁ።
ለምን ገባህ እዚህ ቤት? እ? ለምን ገባህ?
ምን ሆነህ አንተ?
እ?
ምን ሆነህ? ባለቤት ሆነህ? እ? ባለቤት ሆነህ አንተ? እ? እሱ ምን ሆነ? ምን ልትሆን ገባህ? እ? ምን
አታውቅም? አታውቅም?
እንዳልሰባብር ምን ልትሆን ገባህ ነው? ነይ። እዛ ነው በእናትህ ሂድ እዛ ጋር። ምን ልትሆን ገባህ? እ?
እዚህ ጋር።
ምን ልትሆን ገባህ?
ግባ እንጂ።
ነይ ወደዚህ።
በቃ ሰው ያበቃኛ ደረሰ ነው ህግ ደረሰ።
ተው አንተ ደግሞ። እሺ በቃ።
ና እንሂድ፣ ቀጥል፣ ያዝ እሱን።
ኦ ማለት
ወንድ አይደለም እዚህ ሰፈር ቀጥል።
ታውቁታላችሁ?
ከየት ነው የመጣው? አታውቃቸውም? መታወቂያ አምጣ፣ መታወቂያ አምጣ፣ መታወቂያ አምጣ፣ መታወቂያ አምጣ፣
አሳይ። ዙር ፊትህን አሳያቸው ፊትህን።
አዎ።
መታወቂያ አምጣ።
ፊትህን አሳያቸው።
አዎ ተያይዘው ሂዱ። በቃ ለምን አይታሰሩም? ወራዶች።
እግሩን ሰባብሮ ነው የሚጥለው። መታወቂያ አልያዝክም? ነው። አምጣ መታወቂያ።
አዎ፣ ጸጋ ደህና ነሽ ግን? እኔ የኔ ሸርሙጣ እስኪ እኔ የኔ ሸርሙጣ። ወይኔ ወይ ጸጋ የኔ ጨዋ። ወይ ምነው አጥበሽ እንኳን ባሳየሽ። ምን አለበት? መታወቂያ ስጥ። እሺ ሁላችሁም ቤት ውስጥ ያላችሁ በሙሉ ነው። እሺ።
ይህን ሰውዬ በመሀል ወንድሜ ነው ብላ አስተዋወቀች። እንግዲህ ያው ስራው ፖሊስ ነው። ደስ ብሎኝ በቃ የፖሊስ ዘመድ አገኘው ብዬ እንደውም በቃ ሰፈሬ እኔ በሌለውበት እንዳይደፈር ብዬ ሁሉ በቃ ውስጤ ደስተኛ ነበርኩኝ። በግ ገዝቼ አርጄለት ሁሉ በቃ አማች ነው የሚል በቃ በዚህ መልኩ በጥሩ እንትን እንኖራለን። እነሱ እየተናበቡ እኔ ስወጣ እሱ አልጋ ላይ የሚወጣ መሆኑን አላወቁም። በቃ ወንድም ነው፣ አብረን እንበላለን። ስንበላ እሱም በቃ አማች ነው፣ ወንድም ነው፣ ለወንድም ነው የምታጎርሰው የሚል ነው እኔ ውስጤ። ጥቅምሽ ለእኔ ጥቅሙ በቃ ያው እንግዲህ ምን ስም ነው የሚባለው? ማሞካሽ ነው?
ማሞካሸት።
አዎ፣ ጥቅምሽ ብርክዬ እያለች ታጎርሰናለች። እኔም በቃ ጥሩ ቤተሰባዊ ፍቅር መስርተናል ብዬ በቃ በእንዲህ ስንኖር
ተደፈረ፣ ውጡ! ቤተ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
እለቱ መጋቢት 12 ነው። መጣውኝ። እኔ ዝም ብዬ በቃ እንደዚሁ በፊት መጣው እያልኩ ምናምን ዳውዬ ነበረ እንትን ብለው ዝም ብዬ ድንገት ተነስቼ መጣውኝ። ልክ በግምት ከሌሊቱ 7 ሰዓት ወር ተኩል አካባቢ ነው መጣውና በር ቁልፍ አለን። እንደ ቁልፍ ሰራተኛ እጅ አለ፣ በእሷ እጅ አለ፣ በእኔ እጅ አለ። ሰረገላ ነው። እሷን በዚህ ሰዓት ከመቀስቀስ ብዬ ከፍቼ ገባሁ። ከፍቼ ሳሎን ተበራውና መኝታ ክፍል ደግሞ ስዊቹ እዛ መግቢያው ጋር ነው። አብርቼ እንትን ሲል በስመ አብ ወወልድ ወመንፈስ ቅዱስ፣ እዛው ግብረ ስጋ ግንኙነት ላይ ናቸው። እንግዲህ ሰውን ብዙ ጊዜ መርፌና ክር አድርገህ ወስደሃል ወይ ይባላል። አሁን ወደ ሕግም ስንሄድ እንደዛ አድርጎ መያዝ ከባድ ይሆን ይሆናል። እኔ ግን ይዣለሁ በዚህ መልኩ።
ተደፈረ፣ ውጡ! ቤተ ተደፈረ። ይኸው ይኸው ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
በቃ ጮኩኝ፣ እጅ ወደ ላይ ምናምን ብዬ ጮኩኝ፣ እዛው ኡ ብዬ በቃ ጎረቤት ሰው ይድረስ በቃ ይህ በቃ ይሄንን ውርደት በቃ ልብስ ለመልበስ እነሱ ይጥራሉ። ተነስቶ ደግሞ እሱም ጠለዘ። በእጄ ላፕቶፕ ይዤ ነበር። መቅረጽና እንትን ነው የፈለግኩት እኔ በቃ ጉዳዩን ለማጋለጥ በቃ ግልጽ የሆነ ህጋዊ የሆነ ነገር በቃ ለሌላውም ትምህርት መሆንበት እና በቃ እንዲህ አድርጌ እሷንም ተዋለው። እንደዚህ አይነት ነገር የሰው ህይወት ውስጥ እንዳለ ሰው ይወቅ ብዬ እንደዚህ አይነት ውሳኔ ውስጥ ነው የገባሁት። በላፕቶፑ ሊቀርጽ ሲል ተኝቶ በዛው ላፕቶፑን በእግሩ ጠለዘ። ሰማይ ደርሶ እዚሁ ፍርክስክስ አለ። ከዛ ውጭ ወይተን ለቀቅኩ፣ አነቀኝ፣ እዛው ደበደበኝ። እሱ ያው ሰው እንዴት እንደሚመታ በጡንቻም የተገነባ አካል ነው። መታኝ፣ ደበደቡኝ። እሷም ተጨመረበት እዛ ላይ ችበት ያን ያህል አብረ።